ስለመጣ ደስ ብሎኛል። ና ወሬ ነው።
ማን አንተ? ቆይ ሲጀመር ሲጀመር ከእሷ ጋር
ቁጭ በል አንተ። አንተ ቁጭ በል አርፈህ፣ ይኸውልህ እየነገርኩህ ነው። አርፈህ ቁጭ በል።
ቁጭ በልና ያለው ነገር እየተፈጠረ ከሆነ ግን የእውነት አለቀው፣ የእውነት አለቀው።
የሰማኝ ነው? ቁጭ በል፣ ይኸውልህ፣ ቁጭ በል።
በዚህ ሁኔታ ልንቀጥል በዚህ ሁኔታ
አንተ ቁጭ በል። ስነ ስርዓት ይዘህ ቁጭ በል። ይኸውልህ ሌላ ኃይል ውስጥ እንድንገባ አታድርገኝ።
መኪና ከእሱ ጋር ነው ያለው። እንዴት ነው እዚህ ጋር እኮ እንዴት ሊመጣ ቻለ? እዚህ ጋር እንዴት ነው እናንተ እጅ ሊገባ የቻለው? ምንም እየገባኝ አይደለም። እውነት እኔ ግራ ገብቶኛል።
ለባለቤቱ አልነገርካትም። መኪናዋ ለምን እንደታሰረ ለምን እንደተያዘ ምናምን ያወራሃት ነገር የለም።
አዎ፣ ማንኛውም ሰው አጥፍቶ ጥፋት ሲያደርስ መኪናው ይያዛል። እኔ እንደዛ ጥፋት ነው ያሰብኩት
እኮ ሲጀምር ማለት ነው መኪናው ያንተ አይደለም። መኪናሽ ነው።
ይሄ መኪና ነው።
አዎ፣ እዚህ ግቢ ውስጥ የሚያስቀምጥንበት ዓላማ አለ። አንተ በደንብ ታውቀዋለህ። ስለሱ አንተ ነው የምትነግረኝ፣ እኔ አይደለም የምትጠይቀኝ።
በእኔ ስም
መኪናውን ይኸውልህ የቤተልሔምን መኪና ወስደህ የሰጠው ሰውዬ አቶ ጌታሁን ፍቅረኛሽ ነው?
አይ፣ አቶ ጌታ የሚባል ሰው አላውቅም እኔ።
ይኸውልሽ ቤተልሔም፣ መኪናሽን እያሽከረከረ የነበረው ሰውዬ በድንገት
ወይም ሌላ ተልእኮ ይዛችሁ መታችሁ እኔን ወይ በገንዘብ ልትደራደሩኝ ከሆነ እሷንም በማስፈራራት የማታስቡት ነገር ነው፣ የማትወጡበት ጣጣ ውስጥ ትገባላችሁ።
እኔ እኮ ስራ ትቼ ነው የመጣሁት። እዚህ አስቸኳይ እፈልግሻለሁ ቶሎ እኔ ስላልከኝ ነው ስራዬን ትቼ የመጣሁት። ገብቶሃል? ስንት ስራ ነው ትቼ የመጣሁት። ታውቃለህ ስራው ምን ያክል busy እንደሚያደርገኝ።
ይሄ ሁሉ ግብረ ኃይል ሰብስበህ ለአንድ ሰው ወይኔ
እያንዳንዱ ይኸውልህ የምትመለከታቸው እንዳለ የህግ አካላት ናቸው። እንዳለ የህግ አካላት ናቸው። ስትናገር ደግሞ እንደዚህ እንደ አነጋገርህን ማስተካከል።
ኧረ እኔ ጭራሽ አላከራየሁትም። እኔ እኮ ከእሱ ጋር እንደሆነ የማውቀው ለስራ ፈልገዋለሁ አስቸኳይ ምናምን ብሎ ነው የወሰደው።
ይኸውልሽ ቤተልሔም፣ እኔን ልታታልኝ አትሞክሪ።
አልቆይም፣ ግማሽ ቀን ለግማሽ ቀን ነው የምፈልገው ብሎኝ አከራይቼው ነበር።
እንደምን ነው የምታቀርብለት?
እኔ
የሰዎችን እንባ ነው የምታቀርብለት? ምንድን ነው የምታቀርብለት?
የሰዎችን እንባ አቅርቤለት
ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁን? ውድ የመብረቅ ቤተሰቦች እንደምን አላችሁልኝ? እንግዲህ ዛሬም እኔ ወንድማችሁ ቴዎድሮስ ያው አገግሜ ከነበርኩበት ነገር እንግዲህ ዛሬ በጥሩ ሁኔታ ላይም ስለምገኝ ስራዬንም መቀጠል ደግሞ አስፈላጊም ስለሆነና አሁን የያዝናቸው ነገሮች ጊዜም የሚሰጡ ስላልሆነ ያሉብን ነገሮች ወደ ጎን ትተን እንግዲህ ስራችንን ጀምረናል፣ ተመልሰናል ወደ ነበርንበት ነገር። ዛሬ እንግዲህ ውድ ቤተሰቦች የመጣሁበት አንድ ጉዳይ አለ። ሰሞኑን እንግዲህ እንደምታውቁት ከአቶ ኤፍሬም ጋር በተገናኘ ብዙ ነገሮችን ስንሰራ ስናጠና ነበረ። እኔም ደግሞ ህመም ላይ በነበርኩበት ጊዜ የቲሚ አባላት እየተንቀሳቀሱ አንዳንድ ነገሮችን ሲያጣሩ ነበረ። በተለይ ከአቶ ጌታሁን ጋር በተገናኘ አንዳንድ አመርቂ የሆኑ ውጤቶችን ማምጣት ችለናል። ከዛ ውስጥም ደግሞ ማግኘት የቻልናቸው የተለያዩ መረጃዎች አሉ። እነዚህ መረጃዎች ምንድን ናቸው? ከማን ነው መረጃውን ያገኘነው? እንዴት ነው ያገኘነው የሚለውን ነገር እንግዲህ በዚህ ቪዲዮ ላይ እነግራችኋለሁ ብዬ አስባለሁ። ለመግቢያ ያህል ግን እንዲረዳን ያው የተወሰኑ መረጃዎችን እንግዲህ ከአቶ ጌታሁን ጋር በተገናኘ ጉዳይ የደረሱን ብዙ መረጃዎች አሉ። እነዚህ መረጃዎች ምንድን ናቸው የሚለውን ወደፊት የምናጣራው በዚህ ቪዲዮ ላይ የምናየው ይሆናል። ለማንኛውም እዚህ ጋር አንድ እህቴን ቀጥሬያታለሁ። እህቴን የሚያገኘሁበት ምክንያት አለ። እስካሁን ድረስ ለምን እንዳገኘኋትም አልነገርኳትም፣ ግን ግዴታ እንደምታስፈልገኝና የሆነ የተሰራ ነገር እንዳለ እሷን የሚመለከት ነገር የተሰራ ነገር እንዳለና ያን ነገር ተረድታ ራሷን ነፃ እንድታወጣልኝ ስለምፈልግ እዚህ ድረስ ጠርቻታለሁ። ምክንያቱም ምናልባት እቺ ልጅ ግንኙነት ይኑራት አይኑራት አላውቅም እና ዝም ብዬ በደፈነው ከመፈረጅ በሚለው እሷን አግኝቼ ማዋራቱ የተሻለ ነው በሚለው ነው። እንግዲህ ዛሬም ያው ለየት ያለ ቦታ ላይ ነው የተገኘሁት። ለየት ያለ ቦታ ላይ ቁጭ ብለን ነው ቪዲዮን እየሰራ ያለሁት። ከዚህች እህቴ ጋር ይቺ እህቴ ማን ነች? ለምንድን ነው የመጣችው እዚህ? ለምንድን ነው የፈለግናት እኛ ከጉዳዮች ጋር ምንድን ነው የሚያገናኛት የሚለውን ለመመልከት እንሞክራለን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ፣ እንዲሁም ደግሞ የደወል ምልክቷን በማብራት ሁልጊዜ ቪዲዮ በለቀቅን ቁጥር notification እንዲደርሳችሁ ማድረግ ትችላላችሁ። እናንተም ደግሞ ቪዲዮን like እና share በማድረግ አብሮነታችሁን እንድታሳዩን እንፈልጋለን። ከዚህ በላይ እንግዲህ እየጠነከርን እኛም ደግሞ የያዝናቸውን case ኦች በጊዜ እየገደልን እንድንሄድ እንግዲህ ብዙ ሰዎች እኛን እያዩን እየተመለከቱ ጥቆማ እንዲሰጡን በምንሄድበትም አቅጣጫ እንዳለ እንዲረዱን የምትፈልጉ ከሆነ ቪዲዮን በደንብ አድርጋችሁ like እና share በማድረግ ወዳጅ ዘመዶቻችሁ እንድታበዙልኝ እፈልጋለሁ። እህቴ እንግዲህ በመጀመሪያ ያው አክብረሽኝ እዚህ ድረስ ስለመጣሽ አመሰግናለሁ።
እኔም አመሰግናለሁ።
እስኪ ከትውውቅ እንጀምርና ወደ ጉዳይ ከመግባቴ በፊት አውቃለሁ አስጨንቄ እዚህ ድረስ እንደጠራሁሽ፣ ግን ያው የሚመለከትሽ ጉዳይ ስለሆነ ነው። ትኖሪበት አትኖሪበትም አላውቅም፣ ግን አንቺ አሁን ባለሽበት ሁኔታ ላይ የተፈጠሩ ብዙ ነገሮች አሉ። በተለይ ደግሞ ከአቶ ጌታሁን ጋር የሚገናኝ ብዙ የተፈጠሩ ነገሮች አሉ።
ጌታሁን ማለት
ምናልባት እስኪ ትንሽ ቆየት ብለን እየተጨዋወትን ስንመጣ ስለ አቶ ጌታሁን ማንነት በደንብ የምንረዳ ይሆናል። እስኪ አንቺ ማን ልበል?
ቤተልሔም እባላለሁ።
እኔ አውቅሻለሁ፣ audience እንዲያውቅሽ በሚለው ነው። ያው
አንተም ስለምታውቀኝ ነው የጠራኝ እዚህ ድረስ።
ታርጋሽን እንግዲህ በአንቺ ታርጋ አማካኝነት ፋይልሽን አስወጥቼ ነበርና
አልገባኝም ማለት ለምን አስፈላጊ
ከመኪናሽ ጋር በተገናኘ አንዳንድ የሰማናቸው ነገሮች አሉ እና ከሱ ጋር በተገናኘ ነው እንድናወራም የቀጠርኩሽም።
ማለት ያለኔ ፈቃድ እንደዚህ ማድረግ ትችላለህ እንዴ?
ያለ እኔ ፍቃድ ማለት
ማለት ታርጋውን ለምንድን ነው አንተ የፈለግከው?
ይኸውልሽ፣ መኪናሽን እያሽከረከረ የነበረ ወንድ ሰው እንደሆነ አውቃለሁ። ለምን እንደሰጠሽው አላውቅም።
አይ ግን ፍቅረኛዬ ነው።
አቶ ጌታሁን ነው መኪናውን ሲያሽከረክር የነበረው፣ ፍቅረኛሽ ሳይሆን አቶ ጌታሁን።
አቶ ጌታሁን ማን ነው እንዴ? እኔ እኮ አላውቀውም። እኔ የማውቀው እኮ ለፍቅረኛዬ እንደሰጠው ነው የማውቀው።
ይኸውልሽ ቤተልሔም አንዴ
የተሳሳተ መረጃ ነው ይዞ የመጣው።
የተሳሳተ መረጃ አይደለም የያዝኩት፣ ግን ያው ከዛ በፊት ማጣራት የምፈልጋቸው ጉዳዮች አሉ። መጀመሪያ ስለ ራስሽ በደንብ እንድነግሪኝ እፈልጋለሁ። ቤተልሔም ማን ነች?
ያው ቤተልሔም ማለት ራሷን ያው የምታስተዳድር የራሷ የግል የሆነ ስራ ያላት ሱፐር ማርኬት ነው ያላት። ሱፐር ማርኬት ነው ራሷን የምታስተዳድረው። በዚህ ሰዓት ያው ከፍቅረኛዋ ስል ባንጋባም ያው አብዛኛውን ጊዜ ከእሱ ጋር ነው እና ስራም ብዙ ጊዜ ስራ ላይ ነው ተኮር የማደርገው።
አቶ ጌታሁን ፍቅረኛሽ ነው?
አይ አቶ ጌታ የሚባል ሰው አላውቅም እኔ።
ይኸውልሽ ቤተልሔም፣ መኪናሽን እያሽከረከረ የነበረው ሰውዬ በድንገት ትራፊኮች አስቆመውት፣ ምክንያቱም መብራት ጥሶ ነበረ፣ በሚሄድበት ሰዓትም ጠጥቶ ነበር ሲያሽከረክር የነበረው። ከዛ ትራፊኮች አስቆመውት መኪናሽ እንድትታሰር ተደርጓል። እሱ ግን ከአካባቢው ላይ ሊሰወር ችሏል። እንዴት እንደሆነ አላውቅም፣ ግን በነበሩት ሁኔታዎች እሱ እየነዳበት የነበረው ሁኔታ ተገቢ እንዳልሆነ መኪናሽ ታስራ እንደነበረ ታውቂያለሽ አይደል?
አይ የምታወራው ነገር ምንም እየገባኝ አይደለም። ምንም የማውቀው ነገር የለም።
መኪናሽ የት ነበር የነበረችው?
እንዴ ፍቅረኛ እኮ ነው ያልኩህ። ፍቅረኛ አጋጣሚ ለስራ ፈልገዋለሁ ምናምን ብሎ አጋጣሚ ማለት ከስራ ቦታ ነው አንስቶ ይዞ የሄደው እና አንተ የምታወራው ነገር ምንም እየገባኝም አይደለም።
ይኸውልሽ ቤተልሔም፣ ከኔ ጋር መወሻሸቱ አያዋጣሽም።
አንዴ ለምንድን ነው የምዋሽህ? እኔ እኮ ስራ ትቼ ነው የመጣሁት እዚህ አስቸኳይ እፈልግሻለሁ ቶሎ ነይ ስላልከኝ ነው ስራዬን ትቼ የመጣሁት። ገብቶሃል? ስንት ስራ ነው ትቼ የመጣሁት። ታውቃለህ ስራው ምን ያክል busy እንደሚያደርገኝ። ግን እንዴት ማለት እኔ በማይጠቅም ነገር እኔ ጋር ከማይገናኝ ነገር ነው እዚህ መጥተህ እየጠራኝ ያለው። እኔ እኮ ሌላ ነገር ቁም ነገር
ከአንቺ ጋር ስለሚገናኝ ነው። ይኸውልሽ እኔ መረጃው ከተሰጠኝ በኋላ ነገሮችን ለማጣራት ጥረት አድርገናል። ይሄ ሰውዬ እንዴት ነው መኪና ይታሰራል ተብሎ መኪናን የሚያክል ነገር አሳስሮ ለምን ከአካባቢው ላይ ሊሰወር ቻለ የሚለው ነገር ለእኛም ለትራፊኮቹም ጥያቄ ነበር የነበረው። በሰዓቱ ሰውዬው ጠጥቷል፣ ከአቅም በላይ ነው የጠጣው። በዛ ላይ ደግሞ መኪናውን በፍጥነት ነበር ሲያሽከረክር የነበረው፣ መብራት ጥሷል፣ ብዙ ወንጀል ተሰርቷል በአንቺ መኪና ላይ።
ይኸውልህ፣ ከፈለክ ለፍቅረኛ ልደውልለትና ላረጋግጥልህ
ምንድን ነው የምታረጋግጪልኝ?
መኪናዬ ከእሱ ጋር እንደሆነ።
መኪናሽ እኛ ጋር ነው ያለው፣ ታስሯል።
እየቀለድክ ነው አይደለ?
አንደኛም እዚህ ድረስ የጠራሁሽ ማለት ነው መኪናሽ ስለታሰረ መኪናሽ የታሰረበትን ሁኔታ እንድታቂ፣ ከዛ በኋላ ደግሞ ከጉዳዩ ጋር የምታውቂያቸው ነገሮች ምናልባት በስህተትም ተሳስተሽ ለአቶ ጌታሁን መኪናውን አከራይተሽ ከነበረ አቶ ጌታሁን ለምን ዓላማ ይሄን መኪና እንደተከራየሽ፣ በምን አይነት መታወቂያ፣ በምን አይነት ማስረጃ መኪናውን ከአንቺ እጅ እንደወሰደ ማወቅ እንፈልጋለን። ሲጀምር ደግሞ አንቺ መኪናም የማከራየት
የእውነት እየቀለድክ ነው የመሰለኝ። እኔ እዚህ ጋር እኮ ቁም ነገር የሆነ ነገር ትልቅ ነገር የያዝክ መስሎኝ ነው እንጂ እኔ በእንደዚህ ባረባ ነገር ስራዬን ትቼ የመጣሁት እኔ እንደዚህ አይነት ወሬ ላወራህ አይደለም። ስለዚህ መሄድ አለብኝ ነው።
ንብረትሽን አትፈልጊም? ይኸውልሽ ተረጋጊና ቁጭ በይ። ንብረትሽን አትፈልጊም?
ለምንድን ነው የማልፈልገው? እየነገርኩህ አይደል? መኪና የት እንዳለ እኮ አውቃለሁ፣ በደንብ አውቃለሁ።
መኪናውን በሰዓቱ ሲያሽከረክረው የነበረው ግለሰብ የት ነው ያለው?
ከፍቅረኛዬ ጋር ነው እያልኩ ነው። መኪናው ከፍቅረኛዬ ጋር ነው እያልኩ ነው። እኔ ስለ አቶ ጌታው ምናምን የምታወራው ነገር የማውቀው ነገር የለም።
ፍቅረኛሽ ማን ነው?
አቶ ጌታሁን ማን ነው እሱ ራሱ?
ፍቅረኛሽ ማን ነው?
ፍቅረኛ ኤርሚያስ ይባላል።
ቤተልሔም፣ እኔ ይኸውልሽ ከብዙ ወንጀለኞች ጋር ስጋፈጥ የምውል ልጅ ነኝ። እውነተኛ ነገር ስትነግሪኝ ስትዋሽኝ ምናምን በደንብ ለይቼ አውቃለሁ። በደንብ።
ምንድን prank እያደረኩኝ ነው እንዴ?
አሁንም ይኸውልሽ እያወራሽ
ምንም አልገባኝም። ሆነ prank ነው እንዴ?
ጨዋታ ያዝኩ መሰለሽ?
እንደዛ ነው እየመሰለብህ ያለው። እየነገርኩህ ነው። ከፈለክ ደውዬ ላረጋግጥልህ። መኪና ያለው ከፍቅረኛዬ ጋር ነው። ገብቶሃል? የተሳሳተ ነገር ነው እዚህ እያወራ ያለው።
ምንም ያው የምታወራው ነገር እየገባኝ አይደለም።
መኪናሽን ማየት ትፈልጊያለሽ?
አንተ እየቀለድክ ነው አይደለ?
ነይ ላሳይሽ፣ ነይ። ነይ መኪናሽን ላሳይሽ።
ወይኔ እግዚአብሔር።
ያይሽ ነው መኪናሽን አይደል?
ይሄ የኔ መኪና ነው።
አዎ። እዚህ ግቢ ውስጥ የሚያስቀምጥንበት ዓላማ አለ።
ይሄን ማመን አልችልም።
እፈልጋለሁ። ይኸውልሽ ተረጋጊና ቁጭ በይና ንገሪኝ።
ምንድን ነው እየተካሄደ ያለው? ምንድን ነው እየተፈጠረ ያለው?
መኪናሽን ለምን ዓላማ ነው ያከራየሽው?
ኧረ እኔ ጭራሽ አላከራየሁትም። እኔ እኮ ከእሱ ጋር እንደሆነ የማውቀው ለስራ ፈልገዋለሁ አስቸኳይ ምናምን ብሎ ነው የወሰደው።
ይኸውልሽ ቤተልሔም፣ እኔን ልታታልኝ አትሞክሪ።
አንተ
እኔ ከአንቺ የምፈልገው ነገር ምን ታውቂያለሽ? ይኸውልሽ አንቺ የመኪናው ባለቤት መሆንሽን አረጋግጠናል። አንቺ እጅ ላይ ያለውን ሊብሬ ምናምን ይዘሽ መተሽ መኪናሽን ተረክበሽ መሄድ ትችያለሽ። ግን በሰዓቱ ወንጀል የሰራበትን ሰው ግን አሳልፈሽ እንድትሰጪኝ ይፈልጋሉ።
በቃ እኔ ፍቅረኛ ማግኘት አለብኝ፣ መደወል አለብኝ።
ለምን?
መኪናዬ ከእሱ ጋር ነው ያለው። እንዴት ነው እዚህ ጋር እኮ እንዴት ሊመጣ ቻለ? እዚህ ጋር እንዴት ነው እናንተ እጅ ሊገባ የቻለው? ምንም እየገባኝ አይደለም። እውነት እኔ ግራ ገብቶኛል። እኔ ማመን አልችልም። እሺ አሁን እንድደውል ትፈቅድልኛል? ልደውልለት?
ምንድን ነው ሀሳባችሁ? ይሻላል። ስለዚህ ኤርሚያስ መጥቶ ያረጋግጥልን። እሺ ለማንኛውም ትደውልለትና ግን ቤተልሔም ከይቅርታ ጋርም ስልክሽን መፈተሽ እፈልጋለሁ።
አስፈላጊ ነው።
አዎ፣ ከመደወልሽ በፊት ስልክሽን check ማድረግ አለብን።
አንተ ማን ስለሆንክ ነው ስልክ የምትፈትሸው?
ስልክሽን መፈተሽ ስላለ የሰራሽ ወንጀል የለም አይደል? ከአቶ ጌታሁን ጋር የሚያገናኝሽ ነገር የለም። እኔ እያወራሁ ያለሁትን ነገር አታውቂም።
በጭራሽ የማውቀው ነገር የለም። የምታወራው ነገር ምንም አይገባኝም።
ስለዚህ ስልክሽን እንድፈትሽ ፍቀጂልኝ።
የግል ስልክ እኮ ነው።
ይኸውልሽ ቤተልሔም ስልክሽን መፈተሽ ስልክ ከመደወልሽ በፊት ስልክ መፈተሽ ይጠበቅብኛል።
የሰው ስልክ ዝም ብሎ መፈተሽ አይቻልም።
እንካ ያሉትን ነገሮች እንዳለ አጣራልኝ። ይኸውልሽ እንድትረጋጊ ይፈልጋሉ።
የማታምነኝ ግን እየነገርኩህ ነው። እኔ መኪናዬ ለፍቅረኛዬ ነው የሰጠሁት። ሲቀጥል ደግሞ ደውዬ ላረጋግጥልህ።
እንዳምንሽ ትፈልጊያለሽ?
ለምንድን ነው እዚህ ጋር መኪና የመጣው? ለምንድን ነው እዚህ ድረስ እኔ
ይኸውልሽ አቶ ጌታሁን ቀጥታ ከአንቺ መኪናውን እንደተቀበሉ አውቃለሁ።
ይህን ሰው ማግኘት እፈልጋለሁ።
አቶ ማግኘት ትፈልጋለህ?
ጌታሁን ማለት አዎ።
እኔም እዚህ ድረስ የጠራሁሽ እኮ እንድታገናኝ ስለምፈልግ።
ለምንድን ነው አቶ ጌታሁን ጋር መኪና ሊገናኝ የቻለው? እኔ ራሱ የምታወራው ነገር እኮ ለእኔም
ከአዲስ አበባ ደብረ ዘይት እየነዳ ሄደ። ከደብረ ዘይት እኛ እንደደረስንበት ሲያውቅ ተመልሶ እንዲመጣ መረጃ ሰጣችሁት። ተመልሶ መጣ። በሚመጣበትም ሰዓት ላይ የነበረበት mood ትክክል አልነበረም፣ እየጠጣ ነበረ። ከዛም ደግሞ ብዙ ወንጀሎችን ሰርቷል። አሁን እያወራሁሽ ያለሁት በአንቺ መኪና ተጠቅሞ እየሰራውን ወንጀል ነው እንጂ ከዛ ውጪ ህዝብ ሲያስለቅስ የነበረ ሰው ነው።
በመኪናሽ ወንጀል ተሰርቶበታል እያልከኝ ነው?
አዎ። ለዛም ደግሞ አንቺ ተባባሪ ሆነሽ መኪናሽን አሳልፈሽ ሰጥተሻል።
ወይኔ ምን አይነት ጉድ ውስጥ ነው የገባሁት? እንዴት ሊያደርጉ ይችላል ይሄን ነገር? እኔ እኮ ፍቅረኛዬን አምነዋለሁ። ይሄን ነገር እኮ ጭራሽ ሊያደርገው አይችልም። እንዴት ነው ወንጀል
እስኪ ቆይ ቤተልሔም ይኸውልሽ፣ እስኪ ትንሽ ወደ ራስሽ መለስ በይልኝና ተረጋግተሽ እንድታወሪኝ እፈልጋለሁ። ኤርሚያስ ማን ነው?
ኤርሚያስ ፍቅረኛዬ ነው። አንድ 3 አመት ሆኖናል ፍቅረኛሞች ከሆነ።
አብራችሁ ከቆያችሁ?
አብረን ከቆየን ማለት ነው።
ኤርሚያስስ ስለሱ በደንብ ታውቂያለሽ?
አውቃለሁ። ማለት ከእናቱ ጋር ነው የሚኖረው እና አንዲት እህት አለችው፣ ትንሽ እህት አለችው እና በቃ ቤተሰቡን ምናምን የሚያስተዳድረው እሱ ነው። እናቱንም እህቱንም፣ እህቱም ተማሪ ነች እና እየተንቀሳቀሰ በቃ ባለው አየር ነገር እየተንቀሳቀሰ ይሰራል።
ምንድን ነው የሚሰራው?
ያው አንዳንድ እቃዎችን አየር ባየር ያሻሽጣል።
ሌላ ስራ የለውም? እሱም ብቻ ነው የሚሰራው?
ያው በመሯሯጥ ላይ ነው ያለው።
መኪናውን ለምን ዓላማ ፈልጓለሁ ብሎሽ ነበር የሰጠሽው?
እቃ ላይ ላደርስበት ብሎ ነው የወሰደው።
ከዚህ በፊት ደግሞ ይወስድ ነበር?
አዎ ይወስዳል። ብዙ ጊዜ ይሰጠዋል መኪናውን።
ይሄ በጋራ ያፈራችሁት ንብረት ነው?
አይ መኪና የራሴ ነው።
መኪና አንቺ ከሆነ ለኤርሚያስ በተደጋጋሚ ትሰጪዋለሽ። ከዚህ በፊት እንደዚህ አይነት ነገር አጋጥሞሽ ያውቃል?
አረ በጭራሽ ምንም ነገር ገጥሞኝ አያውቅም። በቃ ማለት ሰጠዋለሁ። ሰርቶ ሲጨርስ ምናምን ነገር እኔ ድረስ ያመጣ መኪናውን አድርሶልኝ ተመልሶ ይሄዳል። ከዛ የተለየ ነገር እኔ አይቼበትም አላውቅም። ያው ማለት እንደዚህ ጠርጥሬውም አላውቅም። በቃ በሌላ መንገድ ምናምን አስቤው አላውቅም።
ምናልባት ስለሚሰራቸው ስራዎች ምናምን በግልጽ ብዙ ነገር ነግሮሽ ያውቃል?
ለምሳሌ እቃ ምናምን ስል የሚሸጡ እቃዎችን ያው በማስታወቂያ በምንም ያሻሽጣል እና እሱን ደግሞ ሰዎች በሚፈልጉበት ቦታ ላይም ይወስዳል፣ ያደርሳል። እና በዚህ መንገድ ነው ስራውን የሚያንቀሳቅሰው።
ክፍለ ሀገርስ ምናምን ከዚህ በፊት መኪናሽን ይዞ የመውጣት ነገሮች ነበሩ?
አዎ፣ ትልቅ አንድ እቃ ላደርስበት ብሎ አንድ ሁለት ጊዜ ወስዶታል። ትንሽ ከከተማ ወጣ ብሎ ማለት ነው። እና ትልቅ ኮሚሽን ስለማገኝበት ያስፈልገኛል አለኝ። እሱ ችግር የለውም ውሰደው አልኩት። ምክንያቱም እኔ አምነዋለሁ እንደዚህ አይነት ነገር ውስጥ የሚገባ ነው ያደርጋል ብዬ አስቤ አላውቅም። አሁንም እያመንኩ አይደለም።
እኔ ራሴ ይኸውልሽ ቤተልሔም አንቺን እያመንኩሽ አይደለም ያለሁት።
ለምንድን ነው የማታምነኝ?
ማላምንሽ ለምንድነው ታውቂያለሽ? እኔ ሆን ብለሽ አንቺ አሁን እዚህ ጋር ዝም ብለሽ ኤርሚያስ ምናምን ብለሽ ሌላ ሰው ልከችብኝ እየሞከርሽ ነው ያለሽው። ችግር የለውም ፈቅድልሻለሁ። ምናልባት እሱ ነው ለዚህ ሁሉ ተጠያቂ ብለሽ የምታስቢ ከሆነ እኔ ምንም ችግር የለብኝም። እሱንም አግኝቼ ማዋራት እፈልጋለሁ። ከአቶ ጌታሁን ጋር ግን ንክኪ ሳይኖራችሁ ግን በተአምር ያንቺን መኪና ሊጠቀም አይችልም። ምናልባት ወይ አንቺ ወይ ፍቅረኛሽ ሆን ብላችሁ መኪናውን ሰጥታችሁታል። እኔ ከአንቺ ደግሞ የምፈልገው ታውቂያለሽ፣ መኪናሽንም ይዘሽ መሄድ የምትፈልጊ ከሆነ በዚህ ወንጀል ውስጥም ደግሞ እጅሽ አለበት ብዬ ለህግ አካል አሳልፌ እንድሰጥሽ የማትፈልጊ ከሆነ አንድ ነገር እንድታደርጊልኝ እፈልጋለሁ። አቶ ጌታሁን የት እንዳለ እንድትነግሪኝ እፈልጋለሁ።
የእውነት እኔ ምንም አላውቅም። ስለ አቶ ጌታሁን ምንም የማውቀው ነገር የለኝም። ምክንያቱም አንተ ስትጠራ ነው የማውቀው። በቃ ጌታሁን ማነው? እኔ እንጃ። የእውነት አሁን በቃ እኔ የምፈልገው መኪና እዚህ ድረስ ለምን እንደመጣና ምን እየተፈጠረ ምን እንደተካሄደ አላውቅም። ስለዚህ ደውዬ ቢያንስ ፍቅረኛዬ ማረጋገጥ አለብኝ። ገብቶሃል? እኔ አንተ ምንን እያመንከኝ አይደለም። እሱ ልክ ልትሆን ትችላለህ። በመኪና ያው መኪና የራሴን ታርጋው ምናምን ሙሉ በእኔ ስም ነው አይደል ያለው። ስለዚህ ወንጀሉ
ከዚህ በፊት ሲጀምር
ባታምነኝም እኔ እዚህ ጋር እኔ እንትን የምለው ነገር የለም።
አንደኛ ይኸውልሽ መኪናው ራይድ የገባ መኪና ነው አይደለ? ራይድ የገባ መኪና ነው እየተጠቀምሽ ያለሽው፣ ግን የግል መንቀሳቀሻ ነው እያልሽኝ ያለሽው። ስለ ባለቤትሽም ስለ ፍቅረኛሽም ለማጣራት ጥረት እያደረግኩ ነው ያለሁት። እሱንም ደግሞ እየነገርሽኝ ያለሽው ለንግድ ስራ ብቻ ነው እንጂ የሚጠቀምበት ይሄ ራይድ የገባ መኪና ምንም አይነት የራይድ አገልግሎት ሰርቶ አያውቅም፣ ሰጥቶም አያውቅም። ለምን ዓላማም እንዳስገባሽው አላውቅም። ተሳሳትኩኝ?
አይ አልተሳሳትክም፣ ግን ያው ነገሮች ስላልተመቻቹልኝ ነው።
ማለት
ያው ከስራውም አንጻርና እሱም እንዲሰራ ስለምፈልግ ነግሬሃለሁ። ቤተሰብ አስተዳዳሪ ነው እና ያው ለእሱም ስለማስብ እና መስራት ካለበት እንዲሰራ ስለፈለግኩ ነው። እና በሚሰራበት በትርፍ ጊዜው ደግሞ ቢያንስ ራይድ ምናምን እንዲሰራ ነው የምፈልገው። ያው እንደ ጊዜ ቢጨርስም ዛሬ ከነገ ይጀምራል እያልኩ እየጠበቅኩ ነው የነበረው።
መኪናው ከተገዛ ስንት ጊዜው ነው?
አንድ 7-8 ወር ይሆነዋል።
7-8 ወር።
ያው እኔ ሱቅ ቦታ ነው ብዙ ጊዜ እንትንም እዛ ስለምውል መኪናው ቤት እዛ ከሚቆም ቢሰራበት እና ራይድ የሚያስገባው ምክንያት በዛ ምክንያት ነው። አንድ እሱ እንዲሰራበት፣ ሁለተኛ ደግሞ ከሚቀመጥ ሌላ ስራ እንዲሰራበት ስለፈለግኩ ነው እንጂ ሌላ ምክንያት የለኝም።
ይህን ያህል ጊዜ ግን መኪናውን ራይድ ካስገባሽው እኛ ጋር ያለው መረጃ almost ወደ 4 ወር ምናምን አካባቢ ሆኖታል። ከ4 ወር በፊት ደግሞ ይህ መኪና
የትኛው መረጃ?
እኛ ሁሉንም ነገር ስለ መኪናው ለማጣራት ጥረት አድርገናል። ሲጀምር አንቺንም እንዴት እንዳገኘሁሽ ታውቂያለሽ አይደል? እዚህ ድረስ ለምን እንድመጪ እንዳደረግኩሽ።
ወንጀል መስራት ከጀመረ ረጅም ጊዜ ቆይቷል እያልከኝ ነው?
አላቅም ለምን እንደሆነ። ከዚህ በፊትም ግን አቶ ጌታሁን ይሄ መኪና ይዞት ነበረ። ደግሞ ሆን ብላችሁ ይኸውልሽ፣ አሁን እኛን ለማታለል ጥረት እያደረግሽ ነው ያለሽው ይገባኛል። ግን ከዚህ በፊትም አቶ ጌታሁን በማያስጠራጥር ሁኔታ የራይድ መኪና ነው፣ የትራንስፖርት አገልግሎት የሚሰጥ መኪና ነው ብለን እንድናስብ ተደርጎ ሆን ብለው ይዘው ሲንቀሳቀሱ ነበረ። በዚህ መኪና በተደጋጋሚ ወንጀል ሲሰራ ነበረ። ከዚህ በፊትም ትራፊክ ጽሕፈት ቤት ሄደን መረጃዎችን ለማጣራት ጥረት አድርገናል። በመኪናው አቶ ጌታሁን ከአንድ ከሁለቴ በላይ ተቀጥቶበታል። ከሁለት ከሶስቴ በላይ ተቀጥቶበታል እዚህ መኪና ላይ።
በእኔ መኪና።
አዎ። አሁን መጀመሪያ የነበሩት ነገሮች ብዙም sense የሚሰጡ ነገሮች አልነበሩም።
ምክንያቱም አቶ ጌታሁንም ውጪ እንደነበረ ነበር የምናውቀው። ግን አቶ ጌታሁን እዚህ ሀገር ውስጥ ውጪ ነው ብሎ አስወራ እንጂ እዚህ ሀገር ውስጥ ሆኖ ብዙ ነገሮችን ሲንቀሳቀስ እንደነበረ እጃችን ላይ መረጃ አለ። ለዛም ነው ያንቺ መኪና ደግሞ በተደጋጋሚ ሲጠቀሙ ነበር። አሁን አንቺ ደግሞ እንዳምንሽ ትጠብቂያለሽ አይደል?
የሆነ እኔ ራሱ የሆነ ነገር እኮ አላውቅም።
ምንድን ነው የማታውቂው?
በቃ ለእኔ ሁሉ አሁን እያልከኝ ያለው ነገር ሁሉ ለእኔ አዲስ ነው። ይሄ ነገር ማለት በመኪና እንደዚህ ይሰራበት እኔ የማውቀው ፍቅረኛ እንደሚያንቀሳቀሰው ስራ እንደሚሰራበት እንደዚህ ወንጀል እንደሚሰራበት እንኳን አላውቅም። አንድም ቀን ጠርጥሬ እንኳን አላውቅም። እና እንዴት ይሄን እንዴት ላምን እችላለሁ? አሁን እያልከኝ ያለው ነገር የሆነ ውስጥ እየተቀበለልኝ አይደለም።
ይኸውልሽ ቤተልሔም፣ ከዚህ በላይም ብዙ ጉዶች ገና በዚህ መኪና ሊወጡ ይችላሉ። በጣም ብዙ። ምክንያቱም የራይድ አገልግሎት እንሰጣለን ምናምን ብለው መኪኖችን ካስመዘገቡ በኋላ መኪኖችን ካስገቡ በኋላ ምን እየተሰራ እንዳለ እናውቃለን። አንቺም ደግሞ አሁን እዚህ ጋር እኔ ላይ ፊልም ለመስራት እየሞከርሽ ነው ያለሽው።
ኧረ በጭራሽ የእውነት እኔ የእውነት እንደዛ አይደለም።
እንድትደውይ ነው የምትፈልጊው አይደል? አዎ።
የእውነት እኔ በቃ ከፈለክ በቃ ፍቅረኛ ጋር ደውዬ ማለት ላረጋግጥልህ። እኔም የእውነት እኔ አላውቅም።
ይኸውልሽ ቤተልሔም፣ እኔ እንዳምንሽ አትጠብቂ። ግን ልጁ ጋር መደወል የምትፈልጊ ከሆነ ችግር የለብኝም፣ አስደውልሻለሁ። ስትደውይ የምታስተላልፊው መልእክት በጣም ጥቂት ነው። ያለሽበትን ቦታ location ብቻ መናገር፣ location ኑን መላክ ነው። ከዛ ውጪ ትርፍ ንግግር እንድትናገሪ አልፈልግም። ምክንያቱም ይኸውልሽ አንቺ በማታውቂ አሁን ይሄን ራሱ እያደረግክ ያለሁት ምናልባት አንቺን ከተባበርኩሽ ብዬ ነው እንጂ የሚመለከተኝ ጉዳይ የለም። በአንቺ መኪና ወንጀል ተሰርቷል። አቶ ጌታሁን መኪናውን ሲጠቀም ነበረ። አንቺን በምንፈልገው መንገድ ማናዘዝ እንችላለን። ሲጀምር ለተፈጠሩት ነገሮች ወንጀሎች እንዳለ ተጠያቂ አደርግሻለሁ። ምክንያቱም ሆን ብለሽ ነው አሳልፈሽ መኪናሽን ሰጥተሽ እንደዚህ አይነት ድርጊቶች እንዲደረጉበት እያደረግሻለሽ። ለማንኛውም ይኸውልሽ አሁን ስልክሽን እሰጥሻለሁ፣ ትደውይለታለሽ፣ ያለሽበትን ቦታ ትነግሪዋለሽ፣ ብቻሽን እንደሆንሽ ትነግሪዋለሽ። በማያስጠጣ መልኩ እዚህ እንዲመጣ ታደርጊዋለሽ።
ችግር
ምናልባት እሱ ጋር ካለ እሱ የሚያውቅ ከሆነ አሁንም አንቺ ስላልሽኝ ልተባበርሽ ከሚለው አንጻር ነው።
እውነት ያልከው ነገር በሙሉ ትክክል ከሆነ እሱ ማረጋገጥ አለብኝ። ግን ያልከኝ በሙሉ እሱ ነው ጠይቄ ላረጋግጥ የምችለው። እሱ ማግኘት አለብኝ።
መኪናውን
አሁን ደውዬ እሱ ማግኘት አለብኝ።
ስልኳን ስጡኝ። ይኸውልሽ ቤተልሔም ሌላ ነገር አስባለሁ ብትይ ማለት ነው የማትወጪ ነገር ውስጥ ነው የምትገቢው።
ለምንድን ነው አንተ
ለማስጠንቀቅ ያክል ነው እየነገርኩሽ።
እያመንከኝ አይደለም እኮ ልነግርህ ነው። በቃ ይኸው ልደውልና አላገኘም፣ ከዛ ታረጋግጣለህ።
እንግዲህ ውድ ቤተሰቦቼ ያው ቤተልሔም ያው ፍቅረኛዬ ነው ለዚህ ሁሉ ነገር ተጠያቂው፣ ለዚህ ሁሉ ነገር ውስጥ የከተተኝ መኪናዬንም ይዟት ይንቀሳቀስ የነበረው ፍቅረኛዬ ነው እያለችኝ ያለችው። ያው እያመንኳት አይደለም፣ ግን ያው ማረጋገጥ የምፈልጋቸው ነገሮች አሉ። ለማንኛውም እሱ ሲመጣ እንዲደናበርም የሆነ ነገር ምናልባት እዚህ ውስጥ ካለበትም ከሌለበትም ያለውን ነገር መጀመሪያ መረዳት ስለምንፈልግ ያለውበት ቦታ ትንሽ አመቺ ባይሆንም ግን ያው ነገሮችን ካሜራዬንም ደብቄ ቲሜንም ሙሉ ለሙሉ ደባብቄ ሁለቱ ብቻ የሚገናኙበትን ነገር ለማመቻቸት እሞክራለሁ። በዚህ መሀል ግን ያው ምናልባት ኤርሚያስ እዚህ ነገር ውስጥ እጁ ካለበት ያው ከኛም ለመሸሽ ሊሞክር ይችላል። የሚፈጠሩትን ነገሮች አላቅም። ብቻ ወንጀል ውስጥ አለበት የለበትም የሚለውን ነገር ለማጣራት ጥረት እናደርጋለን። ቤተልሔም ግን ካልሆነ እሱ ምንም የምናገኝበት ነገር ከሌለ ስለ አቶ ጌታሁን ከሱ ምንም አይነት ፍንጭ የማናገኝ ከሆነ ይቺ ልጅ ያው በተሰራበት በመኪናዋ በተሰራው ወንጀል ተጠያቂ አድርገን ለሕግ አካል አሳልፈን የምንሰጣት ይሆናል። ለማንኛውም ውድ ቤተሰቦቼ እንግዲህ የተባለው ልጅ እስኪመጣ ድረስ እንጠብቅ። ስልኩ እየሰራልሽ አይደለም?
አይ አያነሳልኝም። እስኪ ደግሞ ልሞክርልህ።
ለማንኛውም ውድ ቤተሰቦቼ የምደርስበትን ነገር ለእናንተ ለውድ ቤተሰቦቼ መልሼ ይዤ የምመጣ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ።
አለቀው አለቀው።
ኤርሚ እንዴት ነህ? ሰላም ነው? ደህና ነህ?
አለን አለን። በሰላም ነው? ምን አይነት ቦታ ነው የቀጠርሽ?
መኪናዬስ? መኪናዬስ?
አለ መኪናሽ።
አይተኸዋል?
አዎ አለ መኪናሽ።
የት ነው ያለው? እየዋሸኸኝ ነው አይደለ?
እሱ የጠራሽ እየዋሸሁሽ አይደለም።
እየዋሸኸኝ ነው አይደለ? እባክህ እየቀለድኩ ነው በለኝ። የእውነት እኔ ይሄን ማመን አልችልም። መኪና የት እንዳለ እዚህ ውስጥ ነው ያለው።
አዎ መብራት ጥሶ ነው። መብራት ጥሶ ገብቶ ነው። አሁን ይወጣል።
እባክህ አትዋሸኝ፣ አትዋሸኝ፣
ምንድን ነው ያሳሰበሽ ነገር? Normal እኮ ነው።
አትዋሸኝ እያልኩ ነው። እኔ ይሄን ያክል ጊዜ አምን ነበር እንደዚህ አይነት ነገር ውስጥ ትከተኛለህ ብዬ አስቤው አላውቅም።
መብራት ጥሶ ነው መኪናው። መብራት ጥሶ ነው። መብራት ጥሶ ነው እዚህ ያለው።
ምንድን ነው ያደረገው? ወንጀል ሰራበት አይደል? ወንጀል ሰራበት አይደል?
ወንጀል አይደለም። ወንጀል አልተሰራበትም።
ኤርሚ እየዋሸኸኝ ነው።
ምንም እንደዛ የተፈጠረ ነገር የለም። አንቺ ምን ሆነሽ ነው? ተረጋጊ። ቆይ እስኪ ተረጋጊ። ቆይ መጀመሪያ ቆይ ተረጋጊ መጀመሪያ ተረጋጊ።
እባክህን ቆይ ልቀኝ። መጀመሪያ ንገረኝ።
ምንም የተፈጠረ መብራት አሁን ይዤ እወጣለሁ።
ምንድን ነው ያደረግከው? ምንድን ነው የሰራኸው?
አሁን አወጣዋለሁ።
መኪና ምንድን ነው ያደረግከው?
መብራት ጥሰን መብራት ጥሼ ነው።
ምን አይነት ስራ ነው የሰራበት? ምን አይነት ወንጀል ውስጥ ነው የከተትከኝ?
መብራት ጥሼ አልፌ ነው። ምንም የተፈጠረ ነገር የለም።
ሌላ ነገር አታውራኝ።
ለጊዜው።
እኔ እስከዛሬ አምኜህ ነበረ።
ተረጋጊ መጀመሪያ። ምን ሆነሽ ነው?
እስከዛሬ አምኜህ ነበረ።
ተረጋጊ። ምን ሆነሽ ነው? መጀመሪያ ምን ሆነሽ ነው?
አሁን ልቀቀኝና በትክክል እውነቱን ንገረኝ። እውነቱን ብቻ ንገረኝ። እውነቱን ነው ማወቅ የምፈልገው።
ለምንድን ነው እንደዚህ አይነት ቦታ የቀጠርሽ?
እውነቱን ንገረኝ።
ስለምን እውነት?
እኔ እናንተ እንደዚህ ነህ? እኔ አምኜ መኪና ስለሰጠው
ስለምን ምንድን ነው የምታወሪው?
ቆይ የሁሉ ነገር መዋሸት ምን አስፈለገ?
ስለምንድን ነው? መብራት ጥሶ ነው መኪናው። አሁን ይዤ እወጣለሁ።
አሁን ደጋግመህ እየዋሸኸኝ ነው።
እየዋሸሁሽ አይደለም።
እውነቱን ብቻ ንገረኝ።
እኔን አታምኚኝም?
እውነቱን ንገረኝ። ለማን የሰጠው መኪና?
አታምኚኝም?
ለማን የሰጠው? ለማን የሰጠኸው?
እኔን አታምኚኝም?
ለማን የሰጠኸው እያልኩህ ነው።
ራሴ ነኝ ይዤ የነበረው። ለሌላ ሰውማ እንዴት
እውነት መናገር አልፈለግክም አይደለ?
አላመንሽኝም ማለት ነው።
ለምንድን እስከዛሬ ያመንኩህ ይበቃኝ።
ቆይ ተረጋጊ።
እኔ ከዚህ በላይ አንተ ጋር መሸወድ አልፈልግም።
አልተረጋጋሽም።
አሁን ወንጀል ውስጥ አስገብተኛል።
አልተረጋጋሽም። መብራት መጣስ ምን ወንጀል ነው እንዴ?
ቆይ ለምን እኔ ምን አድርጌ ነው? ምን በድዬ ነው? እኔ ለአንተ ጥሩ ስላሰብኩኝ ጥሩ ስላደረግኩኝ እባክህ ልቀቀኝ።
ተረጋጊ። ቆይ ቆይ ተረጋጊ። ተረጋጊ መጀመሪያ ተረጋጊ።
በቃ እኔ ምንም ነገር ማወቅ አልፈልግም። ልቀቀኝ። አሁን ምንም ነገር አትንካኝ፣ አትንካኝ፣ አትንካኝ።
ተረጋጊ። ተረጋጊ። ምንድን ነው እሱ? ምንድን ነው?
ስለመጣ ደስ ብሎኛል። ና ወሬ ነው የምትሄደው?
ምንድን ነው?
ወሬ ነው የምትሄደው?
ማነው?
እና እውነቱን ተናገር። ያደረግከው ነገር እያንዳንዱ ነገር ትነግረኛለህ።
ማነው?
እያንዳንዱ ነገር ታወራለህ።
ማነው?
ቁጭ በል አረፍ በል
ምንድን ነው እያደረግሽ ያለሽው? ማነው አንተ? ቆይ ሲጀመር ሲጀመር ከእሷ ጋር ነው እያወራሁ ያለሁት።
ቁጭ በል አንተ። አንተ ቁጭ በል አርፈህ። ይኸውልህ እየነገርኩህ ነው።
ማነው?
አርፈህ ቁጭ በል።
ቁጭ በልና ያለው ነገር የተፈጠረው ነገር
የሰማኝ ነው።
ምንድን ነው?
እያንዳንዱ ነገር
ማነው አንተ?
መኪናውን አንተ ነበር ስትጠቀምበት የነበረው።
አዎ ልቀቀኝ መጀመሪያ ልቀቀኝ መጀመሪያ ልቀቀኝ።
ይኸውልህ የምጠይቅህን ብቻ መልስልኝ። የምጠይቅህን ብቻ መልስልኝ። መኪናውን ማን ነበር ስትጠቀምበት የነበረው?
ልቀቀኝና በስነ ስርዓት አናግረኝ። ልቀቀኝና በስርዓት አናግረኝ።
አንተ አስመሳይ፣ እውነቱን ተናገር።
አንቺ ካሜራ ደቅናችሁ ነው እንዴ እኔን የምታናግሪኝ?
ቁጭ በል ቁጭ በል እናውራ።
ይኸውልህ
ምንድን ነው ካሜራው? አጥፋው ካሜራውን። እሺ
ይሄ ነገር ለእኔም አዲስ ሆኖብኛል።
ካሜራ አይጠፋም። አቶ ጌታው ነኝ ያለው።
ምን ይገባሃል?
አንቺ እኔን ልታስይዢኝ ነው እንዴ?
እየሰማኝ ነው? እየሰማኝ ነው?
ተባብረሽ አቶ ጌታሁን ማን ነው?
አቶ ጌታው ነኝ ያለው።
ጌታሁን ጌታሁን ማን ነው?
አቶ ጌታው ነኝ ያለው። አታውቀውም?
ጌታሁን
ምን አይነት ሰው ነህ ግን
እሺ
ስለሚባል ሰው
አንተ?
መኪናው ማን ነው መብራት ጥሶ ነበር ስትል የነበረው?
እኔ ነኝ እኔ ነኝ። እሺ አቶ ጌታሁን አይደለሁም።
አንተ አቶ ጌታው ነህ?
አየህ አይደለ? አቶ ጌታሁን እንዳልሆነ አረጋገጥክ።
ምንድን ነው እያላችሁ አንቺ ምንድን ነው እያደረግሽ ያለሽው?
ለማንኛውም አቶ ኤርሚያስ ይኸውልህ፣ አቶ ኤርሚያስ መኪናውንም አንተ ከሆንክ ይዘው የነበረው መብራትም ጥሰህ
በመጀመሪያ ይቅርታ አድርግልኝና ማለት ነው በእንደዚህ አይነት መንገድ ልናወራ አንችልም።
ለምን
አንቺም ምን አስበሽ ነው? እንዴት እንደዛ አይነት ነገር ላይ
ይኸውልህ እኔም ልክ እንዳንተ ተጠርቼ ነው ተደውሎልኝ መኪናሽ ወንጀል ተሰርቶበታል ተብዬ ነው የተጠራሁት።
ስለሆነ በስነ ስርዓት ልታናግሩኝ ትችላላችሁ። በስነ ስርዓት ልታናግሩኝ ትችላላችሁ እንጂ በዚህ ሁኔታ ልንቀጥል በዚህ ሁኔታ ልንቀጥል አንችልም።
ቁጭ በል ይኸውልህ፣ ቁጭ በል አንተ ቁጭ በል፣ ስነ ስርዓት ይዘህ ቁጭ በል። ይኸውልህ ሌላ ኃይል ውስጥ እንድንገባ አታድርገኝ።
በስነ ስርዓት ታናግሩኝ ከሆነ በስነ ስርዓት
እኔ
ሌላ ነገር ውስጥ
ታናግሩኛላችሁ እንጂ
እስከዛሬ አምኜህ ነበረ።
እንድንገባ አትፈልግ። ይኸውልህ የሰማኝ ነው።
ይገባሃል? ምን ይገባሃል? እስከዛሬ አምኜህ ነበረ። አንተ ውሸታም አስመሳይ፣
አንቺ ዝም በይ በቃ እዚህ ጋር ዝም በይ።
እያስፈራራኝ ነው።
አምጥተሽ ካሜራውን አጥፋው።
አንተ ከመቼ ጀምሮ ነው? ምን አይነት ሰው ነህ ግን?
አንተ ቆይ
ምን አይነት አስመሳይ ሰው
አንተ ልቀቀኝ።
ምን ተማምነህ ነው?
ነህ?
መጠየቅ ካለብህ በስነ ስርዓት
ምን ተማምነህ ነው? ቆይ
በፈጣሪ
ልጠይቀኝ ትችላለህ።
ቁጭ በል እሺ። የምጠይቅህ ጥያቄ አለ።
ከአንቺ ጋር እናወራለን በኋላ።
ቁጭ በል ቤተልሔም። ይኸውልሽ
ከኤርሚያስ
መኪና
እኔ ከሱ ጋር ጨርሳለሁ።
ጋር ነው እያወራ ያለሁት። አንተ
ሂጂ ቲም ጋር ጠብቂ።
መኪና መታሰር
ቁጭ በል አንተ። ካሜራን አስተካክል።
እሺ፣ ምንድን ነው ካሜራውን አጥፋው። በመጀመሪያ ካሜራውን አጥፋው።
ቁጭ በል። የሰማኝ ነው። ቁጭ በል ና ቁጭ በል።
ካሜራውን አጥፋው።
የሰማኝ ነው።
ካሜራውን አጥፋው።
ቁጭ በል።
መጀመሪያ ካሜራውን አጥፍተው እናወራለን።
ቁጭ በል። የሰማኝ ነው። ቁጭ በል። አሁን የምትጠየቀውን ብቻ ነው የምትመልሰው።
ካሜራውን አጥፍትና እናወራለን።
የምጠይቅህን ነገር ብቻ ነው የምትመልሰው። የሰማኝ ነው።
ካሜራውን አጥፋውና አናግረኝ።
ኤርሚያስን ለማረጋጋት ጥረት አድርጌያለሁ። በሚገባው ቋንቋም እያወራ ነው ነበር የነበረው። የሚያውቀውም ነገር እንደሚነግረን ካሜራዬም ደግሞ ማብራት እንደምችል ስለነገረኝ ነው ካሜራዬን መልሼ ያበራሁት። ኤርሚያስ ይኸውልህ ከመጀመሪያው ጀምረህ ያሉትን ነገሮች እንድነግረኝ እፈልጋለሁ። ከቤተልሔም ጋር እንዴት ነው የምትተዋወቁት?
ቤተልሔም ፍቅረኛዬ ናት። ለረጅም ጊዜ ፍቅረኛሞች ሆነን ነበረ።
ምን ያህል ጊዜ?
ከ3 ዓመት በላይ።
ከ3 ዓመት በላይ በፍቅረኝነት ቆይታችኋል።
አዎ፣ በፍቅረኝነት ቆይተናል።
አንተ አየር ባየር ነው ስራ እየሰራ ያለው።
አዎ፣ ነጋዴ ነኝ። አየር ባየር ነው የምሰራው።
የምትጠቀመው መኪና ግን የቤተልሔምን ነው።
ለጊዜው የእሷን መኪና ተቀብዬ እየተጠቀምኩ ነበር። አዎ።
ራይድ ገብቷል መኪናው አይደል?
ራይድ ተመዝግቧል፣ ግን ራይድ ተጠቀሚበት አላውቅም። እኔ
የሰራችሁበት አይደለም።
ለራሴ ስራ መንቀሳቀሻ ነው የምጠቀመው።
መኪናውንስ የማከራየት ነገሮች ነበሩ? ለሰዎች ታከራይ ነበር?
ለሰዎች አላከራይም።
ራስህ ነበር ስትነዳ የነበረው።
ራሴ ነኝ የምነዳው።
ስለዚህ ከደብረ ዘይት ወደ አዲስ አበባ ከመጣ በኋላ በአንተ በዚህ መኪና ወንጀል እንደተሰራ ታውቃለህ?
ወንጀል ነው የሚባለው traffic light መጣስ
እና ምንድን ነው እሱ?
ልትለው ትችላለሽ። ትራፊክ መብራት እንደ ማንኛውም ሰው
በዛ ላይ ሲያሽከረክረው የነበረው ግለሰብ ጠጥቶ ነበር አይደል?
በሰዓቱ ሳሽከረክር የነበርኩት እኔ ነኝ።
አንተ አልነበርክም። ይኸውልህ አቶ ኤርሚያስ ስነ ስርዓት ይዘህ እንድታወራኝ እፈልጋለሁ።
እኔ ነበርኩ።
ምክንያቱም ይኸውልህ መኪናውን ተከታትሎ መብራት ከጣሰ በኋላ ተከታትሎ ደርሰውበት ነበረ። ከዛ ሞተረኞች ካስቆሙት በኋላ ከዛ በኋላ አቶ ጌታሁንን መንጃ ፍቃድ ከሰጠ በኋላ አቶ ጌታሁን ራሱ ነው መንጃ ፍቃዱን ከሰጠ በኋላ ከዛ ትራፊኮቹ የክስ ወረቀት ምናምን መጻፍ በነበሩበት ሰዓት ላይ እሱ ጥሶ ሊያመልጥ ችሏል። መኪናውንም እዛው ጥሏት ነው ሄደው። መኪናዋም እንድታሰር አድርጓል። መንጃ ፍቃዱንም ጥሎ ነው ሄደው። አንተ እንዳልሆንክ አውቃለሁ። ምናልባት ይኸውልህ ምናልባት ለአቶ ጌታሁን እየደበክለት ከሆነ የማትወጣው ነገር ውስጥ ነው እየገባ ያለው። ምን አይነት ወንጀለኛ እንደሆነ ታውቃለህ አቶ ጌታሁን።
መኪናው እኔ ነኝ እያሽከረከርኩ የነበረው። አቶ ጌታሁን ስለምትለው ሰው ምንም ነገር እየገባኝ
እሺ መኪናው እንዴት ሊታሰር ቻለ?
የትራፊክ መብራት ጥሼ ስለነበረ።
የትራፊክ መብራት ጣስክ። በደንቡ በህጉ መሰረት ትራፊክ ፖሊሶች ወይ ሞተረኛ ከደረሰበት ትያዛለህ። ከተያዝክ በኋላ ተገቢውን ቅጣት ትቀጣለህ እንጂ መኪናው
መንጃ ፍቃድ ስላልያዝኩኝ መኪናው ሊታሰር ችሏል።
መንጃ ፍቃድ ስላልያዝክ
መንጃ ፍቃድ አልያዝኩም ነበር በሰዓቱ። በዛ ምክንያት መኪናው ሊታሰር ችሏል እንጂ መንጃ ፍቃድ አሁን የምትለው አይነት ታሪክ የለውም።
ታዲያ ያ ቆይ አንድ ጥያቄ ልጠይቅህ።
ቅጣት ነው። መኪናውን መውጣት አሁን እችላለሁ።
ያ ነገር ቢሆን ዛሬ መኪናው ከታሰረ አምስተኛ ቀኑ ነው አይደል?
አዎ።
5 ቀን ሙሉ የት ነበርክ?
አሁን ለጊዜው መንጃ ፍቃዴን ከቦርሳዬ ጋር አብሮ ጥየው ስለሆነ ላገኘው አልቻልኩም። በዛ ምክንያት ስለሆነ ነው ማውጣት ያልቻልኩበትን መንገድ already አሁን ላወጣው የጠፋ አመልክቼ process እያደረኩ ነው ያለሁት። ከዛ በኋላ መንጃ ፍቃዴ እንደተቀበልኩ መውጣት እችላለሁ።
መንጃ ፍቃድን ስለተቀበልክ እኮ መኪናውን ትወስደዋለህ ማለት አይደለም። ሲጀምር መኪናው የሚመለከተው ህጋዊ ባለቤቱ ሊብሬ ላይ ስሙ ያለውን ሰው ፋይል ያለው ሰውዬ ነው ስለ መኪናው ስለ ንብረትነቱ የሚመለከተው። አንተ ምናልባት ተራ ቅጥር ሹፌር እንኳን ብትሆን የሚያስፈልግ ከአንተ ምንድን ነው ለመኪናው ባለቤት ሄዶ ሪፖርት ማድረግ ነው የሚጠበቅብህ አይደል? ለባለቤቱ አልነገርካትም። መኪናዋ ለምን እንደታሰረ ለምን እንደተያዘ ምናምን ያወራሃት ነገር የለም።
አዎ፣ ማንኛውም ሰው አጥፍቶ ጥፋት ሲያደርስ መኪናው ይያዛል። እኔ እንደዛ ጥፋት ነው ያሰብኩት
እኮ ሲጀምር ማለት ነው መኪናው ያንተ አይደለም። ስለዚህ አንተ መንጃ ፍቃድ ይዘህ መጣህም አልመጣም ሲጀምር በሰዓቱ አንተ ብትኖርም ይኸውልህ እየሰማኝ ነው።
መኪናው የኔ አይደለም።
አንተ በሰዓቱ ብትኖር ራሱ ነው የምልህ መንጃ ፍቃድ ይዘህ መንጃ ፍቃድ ሳትይዝ እየነዳ ከተገኘ በህጉ ምንድን ነው የምትደረገው? አንደኛ የእስር ቅጣት አለ፣ ትታሰራለህ። እዚያ ያለ መንጃ ፍቃድ ነው እየነዳ ያለኸው፣ ለእሱም ደግሞ ሌላ ቅጣት አለ አይደለ? ከዛ ውጭ ግን መኪና ሊያሳሰር የሚችል ወንጀል
ሳናካብደው case ኡን ሊሆን የሚችለው አለቀ በቃ መንጃ ፍቃድ አልያዝኩም፣ ለጊዜው መኪናው ይታሰራል። መንጃ ፍቃዴን አምጥቼ ቅጣቱን ከፍዬ መኪናውን ማውጣት እችላለሁ። ይህን ያህል እንደዚህ
ንብረትነቱ የአንተ መሆኑ ሳይረጋገጥ እንዴት ነው የሚሰጥ መኪና?
እንዴት
ምናልባት ሰርቀው እየተንቀሳቀስክ ቢሆንስ?
እሱን እንግዲህ check ማድረግ ይችላል የሚመለከተው አካል፣ ፖሊስ ያንን ነገር check አድርጎ ማድረግ ይችላል። ባለቤቱ ይምጣ የሚሉ ከሆነ የመኪናው የሚመለከተው አካል ይምጣም የሚሉ ከሆነ እኔ እሷን ይዣት መሄድ እችላለሁ።
ግን እስካሁን አልነገርካትም ነበር አይደል?
አልነገርኳትም። መንጃ ፈቃዴን መጨረስ ስላለብኝ ነው የመጀመሪያውን ነገር።
እኛም ይኸውልህ ፍቅረኛ አይደለች እንዴ?
አዎ።
አታውቅም መንጃ ፍቃድ እንደጠፋ?
አላወራኋትም። መንጃ ፈቃድ የጠፋው አንድ ሳምንት ራሱ አይሆንም።
ምን ያህል ጊዜ ሆነ መንጃ ፍቃድ ከጠፋ? ግን ያን ሁሉ ጊዜ እየነዳህበት ነበር አይደል?
Already በጠፋ ሁለተኛው ቀን ምናምን መቼም መንጃ ፈቃዴ ጠፍቷል ብዬ ከምንቀሳቀስበት እንትን ልስተጓጎል አይገባም። እንደ አጋጣሚ ሆኖ ይሄ መብራት ጥሰት መብራቱን ጥሼ መሄዴ አጋጠመ እንጂ ከሌላ ጊዜ ምን የተለየ ትንሽ ሀሳብ ውስጥ ነበርኩኝ።
ለምንድን ነው መብራት ልጥስ የቻለው? ለምንድን ነው ልጥስ የቻለው?
እንደ አጋጣሚ ባለማስተዋል ነው አልፌ የሄድኩት ማለት ነው። ለዛም ሲባል ደግሞ የህግ አካሎች ሲያስቆሙኝ መኪናውን አቁሜ ህጋዊ በሆነ መንገድ የሚገባውን ቅጣት ልቀበል መኪናው እንዲታሰር አድርጌያለሁ። መንጃ ፈቃዱን ሳወጣ እንደሚለቀቅልኝ እና ቅጣቴን ከፍዬ እንደምወጣ ተነጋግረን ነው። እናንተ አሁን እንደዚህ ያካበዳችሁት ነገር ስለዚህ መኪና ጉዳይ አልገባኝም። ሲጀመር
ስለምን እያወራው እንደሆነ ይገባሃል። ምክንያቱም ይኸውልህ ኤርሚያስ ይኸውልህ አሁን ይኸውልህ በጣም የቴክኖሎጂ ዘመን ነው።
ምን ፈልገህ ነው?
መታየም ከሆነ እያንዳንዱ ትራፊክ የሚይዛቸው ደረታቸው ላይ የሚያደርጉት ካሜሮች አሉ። በዛ ካሜራ ላይ ደግሞ በስነ ስርዓት በሰዓቱ ማን እየነዳ እንደነበረ ማረጋገጥ ችለናል። አቶ ጌታሁን ነበር ይሄን መኪና ይዞ ሲንቀሳቀስ የነበረው። በሰዓቱ ጠጥቷል። የመጠጥ አንተ በደንብ ታውቀዋለህ።
የምትለው ማን ነው?
ስለሱ አንተ ነው የምትነግረኝ፣ እኔ አይደለም የምትጠይቀኝ።
በእኔ ስም
መኪናውን ይኸውልህ የቤተልሔምን መኪና ወስደህ የሰጠው ሰውዬ
እኔ ይቅርታ አድርግልኝና ያለውን ነገር
ከዛሬ 3 ወርም በፊት በዚህ መኪና ተቀጥቶበታል። ይህ ሰውዬ
እናንተ ልትጨቃጨቁኝ ፈልጋችሁ ከሆነ ወይም ሌላ ዓላማ ወይም ሌላ ተልእኮ ይዛችሁ መታችሁ እኔን ወይ በገንዘብ ልትደራደሩኝ ከሆነ እሷንም በማስፈራራት የማታስቡት ነገር ነው፣ የማትወጡበት ጣጣ ውስጥ ትገባላችሁ።
እዚህ ጋር የምታያቸው ሰዎች
ይሄ ሁሉ ግብረ ኃይል ሰብስበ ለአንድ ሰው ወይ እኔን
እያንዳንዱ ይኸውልህ የምትመለከታቸው እንዳለ የህግ አካላት ናቸው። እንዳለ የህግ አካላት ናቸው። ስትናገር ደግሞ እንደዚህ እንደ አነጋገርህን ማስተካከል። አሁን ይኸውልህ አቶ ጌታሁን የት እንዳለ አታውቅም?
በህግ አግባብነት ልትጠይቁኝ ነው የሚገባው እንጂ አስፈራርታችሁ በጎረምሳ ተከብቤ ካሜራ ደቅናችሁብኝ አይደለም ልትጠይቁኝ የሚገባው።
በህግ አግባብ ነው እየጠየቅን ያለነው።
የህግ አካል ልጠይቅ ከተባልኩኝ ፖሊስ ጣቢያ እዛው ፖሊስ ጣቢያ በአካል አቅርባችሁ ጠይቁ። እንደውም ላላናግር ሁላ እችላለሁ፣ ተነስቼ ልሄድ እችላለሁ።
ኤርሚያስ፣ በጣም ተረጋግቼ ይኸውልህ እየሰማህ ነው?
ይህንንም ያክል
በጣም ተረጋግቼ እያወራሁ ነው ያሉት።
ልታስፈራራኝ አትሞክር። ምንም ላታመጣ አታስፈራራኝ።
ነው ካሜራውን ካጠፋሁት ግን በሚፈጠረው ነገር ትጸጸታለህ።
ምንም ምንም ችግር የለም። ካሜራው ስለጠፋና ስላልጠፋ አይደለም።
ያዝልኝ እንግዲህ ውድ ቤተሰቦቼ ትንሽ አቶ ኤርሚያስ የነበረበት ሁኔታ ትንሽ የሚያስከፋ ነው። እየተናገረን የነበረው ንግግሮች ቃላቶቹ ምናምን ትክክልም ስላልነበሩ ትንሽ መቆንጠጥም መምከርም ስለነበረብን ነው ካሜራዬን ለማጥፋት የተገደድኩት። ኤርሚያስ ይኸውልህ አሁን የነበርንበት ሁኔታ ላይ በደንብ መቀጠል እንችላለን።
እሺ ምንድነው?
እኛ ይኸውልህ በጣም professional ነን። በእንደዚህ አይነት ጉዳይ ሰዎችን እየደበደቡ በማስወጣት በጣም professional ነን። በዛ ልክም ደግሞ በጸባይም ደግሞ በጣም እናምናለን። አሁን ይኸውልህ እያንዳንዱን እውነታ እንድነግረኝ እፈልጋለሁ።
ነው እንዴ የምትጠይቁት?
አንተ የሚገባው እንደዛ ስለሆነ
ምንድን ነው የምትፈልጉት? እሺ
አቶ ጌታሁን መኪናውን ለምንድን ነው የወሰደው? እየነዳ የነበረው አቶ ጌታሁን ነው አይደል? መኪናው
ያው ጌታሁን አከራይቼው ነበር መኪናው። ጉዳይ አለኝ ብሎ አልቆይም፣ ለግማሽ ቀን ነው የምፈልገው ብሎ አከራይቼው ነበር።
ማን ፍቃድ ሰጠው?
በዛ መሀል የተፈጠረ ችግር ነው።
ከዚህ በፊትም አከራይተው ነበር አይደል?
ያው ጌታሁን እኮ ማለት እኮ
ሲጀምር ይኸውልህ ከባለቤቱ እውቅና ውጪ ነው ይሄን ነገር እያደረክ ያለው አይደል? ቤተልሔም ስለዚህ ጉዳይ ታውቃለች?
መቼም ለግማሽ ቀን ኪራይ መኪና ውል ልንዋዋል አንችልም። በዛ ላይ አቶ ጌታሁን ማለት ቤተሰብ ናቸው።
ማለት ቤተሰብ ናቸው ማለት
ዘመዴ ዘመድ ነው፣ የስጋ ዝምድና።
በጣም ጥሩ። ስለዚህ ስለ አቶ ጌታሁን እንዳለ የምታውቀው ነገር እንዳለ እንድነግረኝ እፈልጋለሁ። እያንዳንዱን ነገር። የት ነው ያለው አቶ ጌታሁን?
ስለ አቶ ጌታሁን ምንም የተለየ ነገር እኮ ኖሮ አይደለም። እኔና እሱን የሚያገናኘን ዝምድና ነው፣ ዘመዶች ነን። አንዳንድ ስራዎች ከኔ ጋር አብረን የምንሰራቸው ስራዎች ነበሩ። ያው እኔ ታውቃለህ፣ አየር ባየር ነው የምሰራው። አንዳንድ እሱ የሚያስፈልጋቸው ነገሮች ሲኖሩ ምናምን contact ያደርገኛል። ለእሱም የሚፈልገውን ነገር አቀርብለታለሁ።
ለእሱ የሚፈልገው ምንድን ነው? የሰዎችን ደም ነው የምታቀርብለት?
እኔ
የሰዎችን እንባ ነው የምታቀርብለት? ምንድን ነው የምታቀርብለት?
የሰዎችን እንባ አቅርቤለት
አቶ ጌታሁን ይኸውልህ የሚኖረው የሚነግደው ማለት ነው በሰው ልጆች እንባና ደም ነው።
እኔ ይቅርታ አድርግልኝ።
አንተ የምታቀርብለት እሱን ከሆነ ንገረኝ።
እኔ ራሴ ከምሸጣቸው እቃዎች ላይ ነው የሚፈልገው እቃዎች ስለሚኖሩ ከዛ ላይ ከኔ ላይ ይገዛል። ከዛ ያለፈ በሰዎች ደም ላይ እና በሰዎች እንባ ላይ ስለሚያደርገው ነገር እኔ አላውቅም።
አቶ ጌታሁን አንተ እንዴት ነው ያገኘው?
ከኔ ጋርም ሰርቶ አያውቅም እንደዚህ አይነት ነገር።
ይኸውልህ እሱን ኤርሚያስ የሚጣራ ይሆናል። አሁን እኔ ከአንተ ማወቅ የምፈልገው መኪናው እንዴት እንደተሰራ አወክ? አቶ ጌታሁን ቀጥታ ደውሎ ነግሮ ነበር?
በእርግጥ አዎ የሆነ ጥሩ ባልሆንኩበት time ላይ ትንሽ ጥፋት አጥፍቼ ከትራፊኮቹም ጋር መግባባት ስላልተፈጠረ በዛ ምክንያት ጥዬላቸው ሄጃለሁ መኪናውን ነው ያለው።
ሲጀምር እሱ ስንት ንብረት ያለው ሰው ነው። ቤት አለው፣ መኪኖች አሉት፣ ድርጅቶች አሉት። የአብዛኛውን ድርጅት እየተዘጋም ቢሆንም ታውቃለህ ብዬ አስባለሁ። ስለሱም ነገር ኪሳራ ሳይሆን እየተሰራ ያለው ነገር ትክክልም ስላልሆነ ህገወጥ ስራ እየተሰራ ስለሆነ አብዛኛውን ነገሮች እያሳገድን ነው፣ እንትን እያልን ያዘጋንም ነው ያለ ነው።
ስላለ
እየተሰራ ያለውን ነገሮች እንዳለ ታውቃለህ፣ በእርግጠኝነት ታውቃለህ። ይኸውልህ አሁን እኔ ምንም ነገር ከአንተ ጋር እንድደብቀኝ እንድንዋሻሽ አልፈልግም። አቶ ጌታሁን ለምንድን ነው ይሄን መኪና የመረጠው? መጠቀም የፈለገው አንተ መኪና ለምንድን ነው? አላጣ መኪና አይደል?
በሰዓቱ እሱ ይገለገልበት የነበረውን መኪና እምቢ ስላለው መኪናውም እምቢ ብሎት ቆሞ ስላየሁት ነው እንደ ተቀያሪ የእኔን መኪና ልሰጠው የቻልኩት። ግማሽ ቀን ብፈጅ ነው ጉዳይ ያለኝ እዛ ደርሼ ልመጣ ልመለስ ስላለኝ ነው እንጂ normally የራሱ መኪና አለው። አሁንም የተሻለ መኪና ያለው ሰው ነው፣ የተሻለ ንብረት ያለው ሰው ነው። ግን በሰዓቱ በነበረን ቅርርብ አንጻር ነው እንድሰጠው እንደ ቅያሪ በለው ለሰው።
እሺ አሁን ከ3 ወር ውስጥ በፊት ለምን ነበር የወሰደው?
ከ3 ወርም በፊት ከከተማ ውጪ ጉዳይ ስለነበረው መሄድ ስላለበት ነው።
እኮ ስንት አመቺ መኪና አለው ግን አይደል?
ቢኖሩትም already እነዛ የስራ መኪኖች ናቸው። ራሱ የሚገለገልበት የነበረው
ያውም ደግሞ እገዳ ያልተጣለባቸው፣ እገዳ የተጣለበት ሰዓት አልነበረም። አብዛኛውን ነገር ማንቀሳቀስ የሚችልበት ሰዓት ነበረ። የዛኔም ደግሞ ከከተማ ውጪ ከሀገር ውጪ እንደነበረ ነበር እኛ የምናውቀው። ከሀገር ውጪ እንዳለ ነበር መረጃውም እጃችን ላይ የነበረው። አቶ ጌታሁን ለሆነ ጉዳይ ብቻ ድርጅቶቹ እየተዘጉ ስለሆነ እነዚህን case ኦች ለመጨረስ አገር ውስጥ ገብቷል የሚል መረጃ እጃችን ላይ ገባ እንጂ አቶ ጌታሁን ሙሉ ለሙሉ ውጪ ነው የሚለውን ነገር ከልጆቻቸው አንደበት በደንብ መስማት ችለናል። ግን ከ3 ወር በፊት ደግሞ ይሄንን መኪና ካንተ ተቀብሎ ክስ እንደነበረበትም ደግሞ ማረጋገጥ ችያለሁ።
ከ3 ወር በፊት የተቀጣውን case በአጋጣሚ ያልተገባ ቦታ ላይ መኪናውን አቁሞ ነው። በሰዓቱ ደግሞ ጠጥቶም ነበረ። ያም ስለሆነ ነው ያ ቅጣት የደረሰበት የነበረው። በሆነ በስራ ጉዳይ ትንሽ ደስተኛ ስላልነበረ ኮቱ ለየት ባለ ሁኔታ
ሲጀምር ሁልጊዜም በማናላብኝነት ነው የሚንቀሳቀሰው፣ ጠጥቶ ነው የሚንቀሳቀሰው። ከዛ የሚያደርጋቸው ነገሮች አያውቅም። በተደጋጋሚ የትራፊክ ቅጣት እንዳለበት እናውቃለን። አሁን ግን ይቺን እኛ እየፈለግነው እንዳለ እኛን ተደብቆ ስላለ እናንተም ደግሞ እየደበቃችሁ ስለሆነ አሁን አቶ ጌታሁንን ራሱን ለመደበቅ ብሎ ብዙ ነገሮችን እያደረገ ነው ያለው። ለዛም ነው አብዛኛውን እንቅስቃሴ እኛም ደግሞ የትኛውን ቦታ ላይ ተበትኗል። ምናልባት አቶ ጌታሁን ሌላ መኪና እንኳን ይዞ ከወጣ እጃችን ላይ የምናስገባበትን መረብ ዘርግተናል። ያን ነገር ስለሚያውቅ ሰሞኑን ላይ መኪና ለመጠቀም እየሞከረ አይደለም ያለው። ግን በእርግጠኝነት እሱ መኪናውን ጥሎ እዛ ጋር ከትራፊኮቹ ከተሰወረ በኋላ በቅርብ ርቀት ያሉ ሆቴሎች ላይ security ካሜሮች check ለማድረግ ሞክረናል። ባደረግንበትም ሰዓት ላይ ደግሞ ሌላ መኪና ተጠቅሞ ከዛ አካባቢ እንደተሰወረ አውቀናል። የት ይሁን ወዴት ይሂድ ግን አናውቅም። አንተ ግን ይሄ ሰውዬ ቀጥታ መኪናው ከታሰረ በኋላ መኪናውን አንተን ስለሚመለከት ዘመድህም ስለሆነ ብዙ ነገር እንደነገረ ካውቃለሁ።
ምንም የነገረኝ ነገር የለም። በቃ መኪናው ታስሯል አስፈታው ነው ያለኝ። ሄደህ መኪናውን ውሰድ፣ እንደዚህ እንደዚህ ቦታ እንደዚህ እንደዚህ ፖሊስ ጣቢያ ቆሟል አለኝ። ሄደህ መኪናውን አስፈታ። ምንድነው case ኡ ስለው in detail እኮ የሚነግረኝ ነገር እኮ የለም ለኔ ገባ። መኪናውን እፈልገዋለሁ ስጠኝ ይለኛል፣ አውሰዋለሁ። እንደ ዘመድነቴ እንደ ስጋነቴ እንደዛ ብሎ ሲጠይቀኝ እኔ እንደዛ አደርጋለሁ እንጂ ለምን እንዴት ምን ስታደርግ ምናምን፣ አይ ትንሽ ጠጥቼ አላግባብ ቦታ ላይ አቁሜው ስለሆነ ነው መኪናው፣ ስለዚህ መኪናው ታስሯል ሄደህ አስፈታው አለኝ። በቃ እኔ ያንን ነገር ነው ለማድረግ ከዛ በኋላ አስፈታሁት።
ስለዚህ እሱ በተደጋጋሚ እንደዚህ አይነት ነገሮች ወንጀሎች ሲሰሩ አንተ ነህ እሱን ወንጀል cover አድርገህ በቦታው ላይ ተገኝተህ ወንጀሉ የምትጋፈጥለት እኔ ነኝ የምትለው አንተ ነህ።
ንብረቱ ስለሚመለከተኝ ነው። ይሄ መኪና የባለቤቴ መኪና ስለሆነ የእጮኛዬ መኪና ስለሆነ ስለሚመለከተኝ ነው ሄጄ የማስለቅቀው በራሴ ኃላፊነት ወስጄ ማለት ነው። ይሄን ያህል እኮ
እኔ ደግሞ ይኸውልህ እንደ መርማሪ ጋዜጠኛነቴ አንድ ነገር ልንገርህ። ወንጀለኛን መደበቅ ወንጀል ነው። ለወንጀለኛም cover መስጠት ወንጀል ነው። አቶ ጌታሁን ሲሰራቸው ለነበሩት ጥፋቶች እንዳለ አንተ እንደ ተባባሪ እንደ አጋዥ አድርጌ ይኸውልህ በእያንዳንዱ ወንጀል እጠይቅሃለሁ።
እኔ እኮ ይሄንን መኪና ስሰጠው እኮ እሱ ወንጀል ይሰራል ብዬ እኮ አይደለም፣ ወንጀል ይሰራል ብዬ አይደለም ይሄን መኪና ስሰጠው።
ታውቃለህ በደንብ አቶ ጌታሁን ምን አይነት ሰው እንደሆነ፣ እንዴት እንደሚሰራ፣ ገንዘቡን፣ ሀብቱን፣ ንብረት እንዴት እንዳፈራ ታውቃለህ።
እኔ ምንም የማውቀው ነገር የለም። ነጋዴ እንደሆነ አውቃለሁ።
ቤተሰብ ልጆቹ እንደታሰሩ ታውቃለህ አይደል?
ታታሪ ነጋዴ ሰርቶ ለብዙ ሰው የስራ እድል የፈጠረ ሰው መሆኑን አውቃለሁ እንጂ አንተ እንደምትለው ወንጀለኛ ምናምን የሚለውን ነገር እኔ የማውቀው ነገር የለም።
ልጆቹ ለምንድን ነው የታሰሩት?
እኔ በጣም እያስጨነቅከኝ ነው ያለው። እኔ ልጆቹ የት እንዳሉ ሳይሆን እኔ በቃ እንደ ዘመድነቴ መኪናዬን ሰጠሁት እንጂ ምን ያድርግ ምን ያድርግ እንደዚህ ላቅ አልችልም። እኔ ምን ወንጀል ይስራ ምን ይስራ ላቅ የምችለው ነገር የለም።
ይኸውልህ አቶ ጌታሁንን እግር በእግር እየተከታተልነው እንደሆነ እንደምታውቅ አውቃለሁ።
እኔን በጣም እያስጨነቅከኝ ነው ያለው።
ይኸውልህ ኤርሚያስ እየተረዳህ ያልሆነው ነገር እየሰራኸው ባለው ነገር አሁን አቶ ጌታሁንን ዘመድህ ነው፣ ስጋ ነው አውቃለሁ። ብዙ ነገር ልደብቅለት ትችላለህ። እሱ ግን ለገዛ ልጆቹ ያልተመለሰ ሰው ነው።
ሚስቱ በምን አይነት ሁኔታ እንዳለች ታውቃለህ። ብዙ ነገር ስለ ቤተሰባችሁ እኔ እንዲህ እንዲህ ብዬ መንገር አይጠበቅብኝም። እኛም እየሄድንበት ያሉትን እርምጃዎች ታውቃለህ። እሱ ለገዛ ልጆቹ የተመለሰ ሰው አይደለም። የገዛ ልጆቹን ያነካካቸው ነገሮች ታውቃለህ። ብዙ ህገወጥ ነገሮች ከቷቸዋል። ልጆቹ እንዳለ እንዲታሰሩ አድርገናል። ከዛም ውጪ ደግሞ ሁለተኛ በትዳር ላይ ሌላ ትዳር መስርቶ ደብረ ዘይት ላይ የሚያስቀምጣት ሚስት እንደነበረችም ታውቃለህ።
አዎ ትክክል ነህ። ታዲያ ይሄ ነገር ታዲያ ከኔ ጋር ምን ያገናኘዋል?
ከዛ ደግሞ እዚህ ጋር
እኔ ለዚህ ሰውዬ መኪናዬን እኮ ሰጠሁት እንጂ
እየተረዳኸኝ ያልሆነ ይኸውልህ፣
ይሄ የእሱ የራሱ የህይወት መንገድ ነው።
አቶ ጌታሁን ላጠፋው ጥፋት እንዳለ አንተ ተባባሪ ስለሆንክ ተጠያቂ አደርግሃለሁ ነው እያልኩ ያለሁት። የገባ ከሆነ።
ይሄ ነገር አይመለከተኝም። እኔ መኪናውን አከራየሁት እንጂ
የማወራው ነገር እየገባ ነው አይደል? አማርኛ ነው እያወራን ያለ ነው።
ለሰራው ወንጀል እኔ ተጠያቂ ልሆን አልችልም።
ተጠያቂ ልትሆን ትችላለህ እንጂ።
እኔ ልትጠይቀኝ እንኳን ልትችል የምትችለው በዚህ መኪና ለተሰራው ወንጀል ነው።
በዚህ መኪና በተሰራ ወንጀል ብቻ ሳይሆን ሆን ብለህ አቶ ጌታሁን የት እንዳለ እያወቅህ ለመደበቅ ጥረት እያደረግክ ስለሆነ፣ ወንጀለኛ መደበቅም ወንጀል ስለሆነ በሱም ልቀጣ እችላለሁ።
በጣም ግን እያስጨነቃችሁ
ከዛ ውጪ ደግሞ መኪና ውስጥም የተገኙ ነገሮች አሉ።
በጣም ከአቅሜ
አሁን ይኸውልህ ሚዲያ ላይ ማውራት የማልፈልጋቸው መኪና ውስጥም ደግሞ ያገኘናቸው ነገሮች አሉ። ከአቶ ጌታሁን ይሁኑ ያንተ ይሁኑ አላቅም፣ ወይም የቤተልሔም ይሁኑ አላቅም። ግን መኪና ውስጥ ያገኘናቸው እቃዎች ራሱ ህገወጥ እቃዎች ናቸው። በእነሱም አንተን ተጠያቂ አድርጌ ለህግ አካል አሳልፌ እሰጥሃለሁ።
እሺ፣ ምንድን ነው ከኔ አሁን የምትፈልገው?
ከአንተ የምፈልገው አቶ ጌታሁን የት እንዳለ ነው። ቀላል ጥያቄ ነው የምጠይቀው። አቶ ጌታሁን የት ነው ያለው? አቶ ጌታሁንን ስጠኝ፣ ፍቅረኛህን ይዘህ ሂድ።
አቶ ጌታሁን ያለው እዚሁ አዲስ አበባ ውስጥ እንደሆነ አውቃለሁ። ግን የት ቦታ ለሚለው እኔ ራሴ አላውቅም።
አዲስ አበባ ውስጥ እንዳለ እኔም አውቃለሁ።
ከተማ ውስጥ ነው ያለው፣ ግን የት ቦታ ለሚለው contact ም ሊያደርገኝ አልቻለም።
የት እንደተደበቀ ነው ማወቅ።
መኪናው ከታሰረ በኋላ መኪናውን ሄጄ እንዳስለቅቅ ካዘዘ ካለኝ በኋላ contact እንኳን ሳደርገው ላገኘው አልቻልኩም። ብደውልለትም ስልኩ እየሰራልኝ አይደለም። ተቀያሪም ስልኮች ነበሩት፣ በዛም ሞክሬ ነበር። በዛም ስልክ ላገኘው አልቻልኩም።
እርግጠኛ ነህ?
እርግጠኛ ነኝ በዚህ።
ግን specific የተደበቀበትን ቦታ አንተ ታውቃለህ። ይኸውልህ ኤርሚያስ፣ በጣም ብዙ እድል እየሰጠው ነው ያሉት። የት ነው ያለው?
ምን መሰለህ፣ አንዳንዴ እንደዚህ በጣም በማይመቸው ሰዓትና ከኛ ጋር ራሱ direct contact የማያደርግባቸው ጊዜያቶች አሉ። በዛ ሰዓት ላይ የሆነ አንድ ሰውዬ ነበረ። በእሱ አማካኝነት ነው even መኪናውን ራሱ ይከራየኝና ሲመልስ በዛ ሰውዬ አማካኝነት ነበር የሚልክልኝ። Direct እንደዚህ contact አያደርገኝም። ምክንያቱም እንደዚህ ስልኩም በማይሰራበት ሰዓት፣ ምንም በማይልበት ሰዓት ከዛ ሰው ጋር ነው የምገናኘው እና በዛ ሰውዬ አማካኝነት ነው አንዳንድ ነገሮችም
መኪናውን ጌታሁን ከወሰደው በኋላ ሌላ ሰው ነው መልሶ የሚያመጣል።
አዎ፣ በተለምዶ እንደዚህ አይነት ነገሮች ይኖራሉ። ግን አንዳንድ የሚፈልጋቸው እቃ ሲኖሩ እንደዚህ እሱን ማግኘት በማልችልበት ሰዓት በዛ ሰውዬ አማካኝነት መልእክቶችም ይላክልኛል። የሚፈልገውንም ነገር በዛ ሰውዬ አማካኝነት እልካለሁ። ምናልባት ያ ሰው ሊያውቅ ይችላል ብዬ አምናለሁ። እኔን
ከሀገር ውጪም አልወጣም ነበር አይደል?
ከሀገር ውጪ አሁን ላይ አልወጣም።
እኮ ወጥቷል ብሎ ወጥቷል የሚባለው ነገር አስወራ። ከዛ ከሀገር ውጪ አልወጣም ነበረ። ተደብቆ በነበረበት ሰዓት ላይ ግን የሚፈልገውን እቃዎች እየሄድክ ታደርስልን ነበር አይደል?
በዚህ ሰውዬ አማካኝነት ነው የማገኘው። እንደዚህ ራሱን በሚያጠፋበት ሰዓትና ስልኩን በማይሰራልኝ ሰዓት በዚህ አሁን በምልህ ሰው አማካኝነት።
ማን ነው ሰውዬው?
ሰውየውን ወስጄ ባሳያችሁ አይሻልም? ሰውየው በሌላ ቀጥታ direct አሁንም ቢሆን contact ያደርጋቸዋል ብዬ አላምንም። ምክንያቱም ሰውየውም ጠንቃቃ ሰው ነው።
ከአቶ ጌታሁን ጋርስ ምንድን ነው ግንኙነታቸው?
እንግዲህ ያለውን ነገር እኔ በጥልቅ አላቅም፣ ግን አቶ ጌታሁን እንደምታውቀው በጣም ብዙ ሰዎች ያሉት ሰው ነው። እኔ ራሱ ማላቃቸው በጣም ብዙ ሰዎች አሉ። በተለያዩ የስራ አጋጣሚዎች እና በተለያዩ ችግር time ኦች ነው እነዛን አዳዲስ ሰዎች እኔ ራሴ የማገኛቸው።
ስለዚህ አሁን አቶ ጌታሁን ያለበትን ቦታ ይሄ ሰው ያውቃል እያልከኝ ነው?
ሊያቅ ይችላሉ። ምክንያቱም እንደዚህ ነው ብዬ ልደመድም አልችልም።
ኤርሚያስ፣ ይኸውልህ አንድ ነገር ልንገርህ፣
ሊያቅ ይችላል ብዬ አስባለሁ።
አቶ ጌታሁን እጅ እስከሚገባ ድረስ ማለት ነው አንተም ፍቅረኛህም ከዚህ የምትሄዱ አይሆን። የሰማኝ ነው አይደል?
ይህን ሁሉ መረጃ እኮ የሰጠው እኮ ሲጀመር ማለት ነው።
ለማንኛውም ስልኩ ላይ ያሉትን ነገሮች እንዳለ ፈትሹልኝ።
ይሄን ሁሉ መረጃ የሰጠው ሲጀመር ቃል ስለገባ ነው። ሁለታችሁ መሄድ ትችላላችሁ ብለህ ስላልከኝ ነው። አሁን ድጋሚ ለምን ቃልን ታጥፋለህ? እኔ የሚመለከተኝንና የማውቀውን ነገር አሳልፌ ሰጠው።
ቃሌን እያጠፍኩ ሳይሆን ይኸውልህ አቶ ኤርሚያስ እየሰማኝ ነው?
አሁን
እየሰራ በነበራቸው ወንጀሎች እንዳለ ተጠያቂ አደርግሃለሁ።
ገና ከአንተ ብዙ ማጣራት የምፈልጋቸው ብዙ ጉዳዮች አሉ። እኔ ስራዬ መረጃና ማስረጃ መሰብሰብ ብቻ ነው። የህግ አካላት አንተም መፈተሽ ባለባቸው ልክ ይፈትሿል።
ስለ አቶ ጌታሁን እኮ ይህንን መረጃ ስሰጥህ እኮ እኔ ወንጀሉ አካል ብሆን ኖሮ ይህንን መረጃ ከኔ አታገኝም ነበር።
ለማንኛውም እሱን የህግ
ጠየቅበት የምችለው በዚህ መኪና ጉዳይ ነው። የእሱን ኃላፊነት እኔ እወጣለሁ። ምንም ልታመጡ አትችሉም። ዋጋ ግን ተከፍሎበታል።
ተነስታ። እንግዲህ ውድ ቤተሰቦቼ ያው ዛሬም አሪፍ መረጃ አግኝተናል ብዬ አስባለሁ። ብዙ ግራ ሲያጋቡን የነበሩ ነገሮች ነበሩ። መኪና ውስጥም ያገኘናቸው አንዳንድ ዶክመንቶች አሉ። ከዶክመንቶችም ውጪ ደግሞ እንደዚህ ነው ብዬ እዚህ ጋር መግለጽ የማልችላቸው ብዙ ህገወጥ የሆኑ ነገሮች መኪናው ላይ ማግኘት ችለናል። ስለዚህ እዚህ ጋር የቤተልሔም ጥፋት ምን ይሁን፣ የኤርሚያስ ስራ ምን ይሁን፣ እንግዲህ ህግ በሚፈርዳቸው ልክ በሚያጣራው ልክ መረጃዎችን እያጣራኝ የሰጠናቸውን ማስረጃዎች ሰብስቦ አጣርቶ እንግዲህ ከህግ አካላቶች ጋር አውርተን የሆነ ነገር የምናደርግ ይሆናል። አቶ ጌታሁን እንግዲህ አሁን ኤርሚያስ በሰጠን ጥቆማ እንግዲህ ለአቶ ጌታሁን መረጃ የሚያቀርብለት ሁነኛ ሰው እንዳለ፣ ብዙ እቃዎችን በሱ በኩል እየደረሰው እንዳለም ለማረጋገጥ ችለናል። ይህንን መረጃ እንግዲህ ከስልኩ ላይ ያሉትን ነገሮች እንዳለ አውጥተን አቶ ጌታሁንን ሳይውል ሳያድር በህግ ጥላ ስር መክተት እፈልጋለሁ። ምክንያቱም ከወንድማችን መገደልም ጀርባ ከብዙ ስራዎች ከኤልሲም መታገት አንጻር ከሁሉም ነገር ጀርባ ያሉ ሰዎች እነዚህ ሰዎች ናቸውና እነዚህን ሰዎች ሳይውል ሳያድር ለህግ አካላት አሳልፈን መስጠት ይጠበቅብናል። ለዛም ደግሞ በሙሉ ቁርጠኝነትና በሙሉ ሞራል ሙሉ ቲሙ ተነሳስቶ እየሰራ ነው ያለው። ውስጣችንም ያሉትን ባንዳዎች እያወጣን እያጣራን የሚገባቸውን ቅጣት እየሰጠን ያለ ነው። የራሳችንን መፈተሻ መንገዶች እየተጠቀምን ያለ ነው። አሁንም ማጣሪያ ላይ ነው ያለ፣ ማጥለያ ላይ ነው ያለ ነው። እያንዳንዱ የቲም አባላት እያጠለልን እያጠራን ያለ ነው። የምንደርስበትን ነገር ለእናንተ ለውድ ቤተሰቦቼ መልሼ በዚህ ቪዲዮ ይዤላችሁ ምቀርብ ይሆናል። እናንተም ደግሞ በታመምኩበት ሰዓት ላይ እየሰጣችሁኝ ስለነበረው ስለ ጸሎታችሁ፣ ስለ እያንዳንዱ ምክራችሁ ከልብ አድርጌ አመሰግናለሁ። እየሰጣችሁኝ ያላችሁት ምክር በጣም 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 አስፈላጊም ጠቃሚም ነው። እየሰጣችሁኝ ያሉትን ነገር እንዳለ እየተቀበልኩ ነው ያለሁት። ሲስተር ህይወትንም ስላመሰገናችሁልኝ ስላከበራችሁልኝ በጣም አድርጌ አመሰግናችኋለሁ። እንግዲህ ውድ ቤተሰቦቼ አሁንም ደግሞ ለዚህ ቻናል አዲስ የሆኑ ሰዎችን ወደኛ እንዲቀላቀሉን እንድታደርጉልኝ እፈልጋለሁ። ቪዲዮውን በደንብ like፣ share በማድረግ ለወዳጆቻችንም ለጠላቶቻችንም ቪዲዮውን እንድታደርሱልኝ እፈልጋለሁ። ቻናሉንም ደግሞ ለመጀመሪያ ጊዜ እያያችሁ ያላችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። በሌላ ፕሮግራም እስክንገናኝ ድረስ ቸር ቆዩልኝ።